ነበረኝ ኡስታዝ።
መርሐባ።
እና ጥያቄ ያገባሁት ረመዳን ሰሞን ነበር።
እሺ።
እና በረመዳን time አብሮ አጠገቤ ይተኛ ነበር።
እሺ።
ከዛ ብቻ ያኔ ያንን ነገር አልፈጸምንም። ዝም ብዬ ስማት ነበርኩኝ። መዚ የሚባል ወጣኝ ነበር። እሱ ረመዳን ያበላሸዋል እንዴት ነው?
አዎ፣ ስሜታዊ ሆኖ ሰውየው በረመዳን ቀን ወይም ሚስቱን ስሞ ወይም ሚስቱን ጨብጦ መዚ ቢወጣው ጾሙ ይበላሻል። ጾሙ ይበላሻል። የዚያን ቀን ጾም ቀዷ ማውጣት አለበት፣ አንድ ቀን ማለት ነው። በግንኙነት ቢሆን ኖሮ ያ ፈሳሽ የወጣው ግን 2 ወር ነበር ቀዷ የምታወጣው። ከግንኙነት ውጭ ግን በዚያ ስምሃት የወጣው ፈሳሽ ከፋራ የለበትም፣ ቀዷ ብቻ ነው። የግንኙነቱ ቢሆን ቀዷም ከፋራም አለበት። ግልጽ ነው አይደለ? ይህ ነው እና ጥንቃቄ አድርጉ። በረመዳን ቀን ከሚስቶቻቸው ጋር በተለይ ቀን ላይ ስሜታዊ የሆኑ ንግግሮችን እና ስሜታዊ የሆኑ ተግባራቶችን አታድርጉ። ግልጽ ነው። ጥንቃቄ አድርጉ ለጾማችሁ ሲባል። በረመዳን ቀን ሚስቱን የተገናኘ ሰው ቅጣቱ በጣም ከባድ ነው። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና ያ ረሱላላህ ቀድ ሀለክቱ አላቸው። አንተ የአላህ መልእክተኛ ሆይ ጠፋሁ አላቸው። ጥፋት ላይ ወደቅኩ፣ ነፍሴ ጠፋች ማለት ነው። ደንግጧል። ወማዛ አህለከክ አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ ምን አጠፋህ አሉት። ከዚያ ምን አለ? ወቃዕቱ ዐለ እምረአቲ ፊ ነሃሪ ረመዳን አለ። በረመዳን ቀን ላይ ሚስቴ ላይ ወደቅኩኝ አለ። ተመልከቱ ሰሃቦች አገላለጻቸው። ሚስቴን ተገናኘሁኝ አይደለም ያለ፣ ሚስቴ ላይ ወደቅኩኝ አለ። ነቢያችን ሰለላሁ ዐለይሂ ወሰለም አራዳ ናቸው፣ ይገባቸው ነበር። ምን ለማለት እንደፈለገ ተረድተዋል። ምንድን ነው መውደቅ አላሉት። ስለተረዱት ምን አሉት? ወዲያው ማድረግ የሚጠበቅበትን ነገር ነገሩት። ሀል ተስተጢዕ አን ተሱመ ሸህረይን ሙተታቢዐይን አሉት። 2 ወር በተከታታይ መጾም ትችላለህ? ላ አልችልም አላቸው። هل تستطيع أن تعتق رقبة አሉት። ሴት ባሪያ ገዝተህ ከባርነት ቀንበር ነፃ ማውጣት ትችላለህ አሉት። لا አላቸው። አይ አልችልም አለ። هل تستطيع أن تطعم 60 مسكينا አሉት። 60 ድሃዎችን መመገብ ትችላለህ አሉት። فقال لا፣ ኧረ አልችልም፣ ድሃ ነኝ አንተ አላህ መልክተኛ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ጸጥ አሉ። እዚህ ላይ የመጨረሻው ህግ ይሄ ነው እንግዲህ። ከዚያ ምን አደረጉ? ተመልከቱ፣ የነቢያችን ሰለላሁ ዐለይሂ ወሰለም አዛኝነት። እመታቸው ጥፋት ላይ ወድቀውባቸው ማየት አይፈልጉም። ወላሂ ላዚም እንደ ረሱል ሰለላሁ ዐለይሂ ወሰለም ፍቅር የለም። ምን አደረጉ? ቀጥታ ተነሱና ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ ገቡ። ቤት ውስጥ ምግብ ፈለጉ። ሰውየው ከጥፋት ይድን ዘንድ ለ60 ድሃዎች የሚመግብ ምግብ ማብላት አለበት። የለኝም ሲል ሰውየው ራሳቸው ሊሰጡት ፍለጋ ገቡ። ቤት ውስጥ ገቡና ቴምር አገኙ። በዘንቢል ያን አወጡና ተሸከሙ። أين السائل አሉ። የት አለ አሁን የጠየቀኝ ሰው? أنا يا رسول الله ብሎ መጣ። እኔ ነኝ አንቱ የአላህ መልእክተኛ አላቸው። تعال خذ አሉት፣ ና ይሄን ውሰድ አሉት። فأطعمه ل60 مسكينا፣ ለ60 ድሃዎች ሰብስብና በአካባቢ አብላቸው አሉት። يا رسول الله ليس هناك أفقر مني في تلك المنطقة አላቸው። ኧረ አንቱ የአላህ መልእክተኛ በአካባቢ እኮ እንደኔ ያለ ነጭ ድሃ የለም አላቸው። እኔ ራሴ ልብላው ማለት ነው። فضحك النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ሳቁ። ከሳቁ በኋላ كله أنت وأهلك፣ በል አንተና ቤተሰብህ ብላው ብለው ሰጡት። فهو صدقة لك ولأهلك፣ እርሱ በአንተና በድሃ ቤተሰቦችህ ላይ እንደ ሰደቃ ይሆናል አሉት። ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ኡመታቸው እንዳይጠፉባቸው በቃ እራሳቸውን ሁሉ መስዋዕት ቢያደርጉ ጣጣ የላቸውም ነበር። ሊገሏቸው ብዙ ጊዜ ጥረውባቸዋል።
ሊያስገድሏቸው ብዙ ሙከራ ተደርጎባቸዋል። ኢስላምን ስላስተማሩ፣ ከባዕድ አምልኮ ውጡ ስላሉ፣ ከጨለማ ወደ ብርሃን ሊያወጧቸው በጣሩ። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ግን ያን ሁሉ መስዋዕት ከፍለዋል፣ ታግሰዋል። ጭራሽ አዛ ለሚያደርጓቸው ህዝቦች መልካምን ነበር የሚመኙ። اعف عمن ظلمك እያሉ አስተማሩ። የበደለህንም ይቅር በል፣ وأحسن إلى من أساء إليك፣ ወደ አንተ መጥፎ የሰራብህን አንተ መልካም ስራለት እያሉ አስተማሩ። أعط من حرمك አሉ፣ የነፈገህንም ስጠው እያሉ አስተማሩ። هذا هو معلم البشرية፣ ለዓለም ህዝብ አስተማሪ ተደርጎ ከሁሉም ነቢያት የተመረጠና በመጨረሻው ዘመን ሊላክ ዘንድ የተላከው ብቸኛው ነቢይ አላህ በእርሳቸው ላይ ሰላት ነው። እሺ፣ እና ወንድማችን በረመዳን ቀን ቢሆን ያ ግንኙነት የተፈጸመው ይሄ ነበር ቅጣቱ ልላችሁ ፈልጌ ነው።
ቀዳማ
ነገር ግን ከግንኙነት ውጭ በአጋጣሚ ሰው የሚስቱ ስሙ መዘይ ቢወጣው የዚያን ቀን ቀዷ ማውጣት ነው ያለበት። ሁለታችሁም ቀዷ ማውጣት አለባችሁ። አንዱን ቀን ብቻ ማለት ነው። እሺ።
ጀዛከላህ ኸይር። እና አሁንም እንደው በተመሳሳይ እንዲሁ በረመዳን አንድ ወንድሜ ጓደኛዬ ነው። እሱም በረመዳን ነበር ያገባው እና መጀመሪያው የመጣች ቀን ግንኙነት አርግተዋል። የእሱ ከፋራ ነው አይደል?
ቀን ላይ ነው ግንኙነት ያደረገው ወይንስ ሌሊት ላይ? አሁን እዚህ ላይ ከመግሪብ ከፊጥራ ሰዓት እስከ ሱብሒ ሰዓት ድረስ ከሆነ ችግር የለውም።
ቀን ቀን
አላህ ስብሐነ ወተዓላ ቁርአን ላይ في ሱረት አልበቀራ ላይ ምን አለ? أحل لكم ليلة الصيام الرفث إلى نسائكم ይላል። በጾም ሌሊት በረመዳን ከሚስቶቻችሁ ጋር መገናኘት ተፈቅዶላችኋል ይላል። ቀን ላይ ነው ክልክሉ። ያ ማለት ከሱብሒ አዛን በኋላ እስከ መግሪብ አዛን ድረስ ያ ቀን ነው። በዚያን ጊዜ ግንኙነት ያደረገ ሰው ቅድም የገለጽኳቸው ሶስቶቹ ቅጣቶች ከሶስቱ አንዱ ይጠብቀዋል። ከቻለ 2 ወር በተከታታይ መጾም፣ እርሱን ካልቻለ በዚህ ጊዜ የባርነት ዘመን የለም፣ ባሪያ የሚባል እንትን የለም። ወደ ሌላኛው ቅጣት ይሸጋገራል። 60 ድሃዎችን ይመግባል ማለት ነው። ቀን ከሆነ ወንድሜ ጓደኛ ያንተ ግንኙነት የፈጸመው ንገረው፣ 2 ወር በተከታታይ መጾም አለበት።
Okay፣ ጀዛከላህ ኸይር።
መርሐባ። 2 ወር፣ አዎ፣ 2 ወር በተከታታይ አንድ ቀን ካቋረጥክ እንደገና አንድ ብለህ ነው የምትጀምረው፣ ምክንያታዊ ካልሆንክ በስተቀር። ለምሳሌ ሴት ልጅ ሀይድ ከመጣባት በመካከል ታቋርጣለች፣ ችግር የለውም እሱ። ወንድም ልጅ እንዲሁ በመካከል የሆነ ህመም አጋጠመው አቋረጠ፣ ችግር የለውም። ያለምንም ምክንያት ግን ዝም ብሎ ቢያቋርጥ እንደገና እንደ አንድ ብሎ ነው የሚጀምረው። ምክንያቱም ኃጢአቱ ከባድ ነው። ሰው በረመዳን ወደ አላህ ስብሐነ ወተዓላ ተመልሶ ጾም ማለት ፈችው ራሱ ያኔ ራስን ከምግብ እና ከሚበላ ከሚጠጣ እንዲሁም ከግንኙነት ማቀብ ማለት ነው። ግልጽ ነው። አብዛኛው ሰው ጾም የሚመስለው ምግብን አለመብላት ብቻ ይመስለዋል። ከሚስት ጋር ግንኙነት ማድረግም ክልክል ነው፣ አይቻልም። አላህ ስብሐነ ወተዓላ በግልጽ ቃል ላይ ሱረቱል በቀራ ላይ ከልክሏል። أحل لكم ليلة الصيام الرفث يعني الجماع إلى نسائكم። ማታ እስኪያድር ምን አስጨነቃችሁ ይላል። እዛው ጠይቂያቸው እስኪ ማያገባው ያአላህ እኔ ሳገባ በረመዳን ከማጣ ቤት ቀይሬ ነው ጾሜን የምጨርሰው። 2 ወር አዎ፣